ለመጨረሻ ጊዜ የተደወለላትና የደወለችው እነዚህ ቁጥሮች ጋር ነው። እዚህኛው ቁጥር ጋር መልእክት ተለዋውጣለች።
እሺ።
ሳምራዊት ቤተልሔም ጋር ተደዋውላለች። 11 ሰዓት ላይ ቢኒያም አበራ የተባለ ግለሰብ አገሬ ሆቴል እንድትመጣ መልእክት ልኮላት ነበር።
በዕለቱ ማለት ነው። በጣም ጥሩ። ሁሉንም ደውለሽ ቅጠሪልኝ፣ ላናግራቸው እፈልጋለሁ።
እሺ።
ከዛ በፊት ግን ሀገሬ ሆቴል እንሂድ።
Boom boom shakalaka laka boom shaka. Boom boom shakalaka laka boom shaka. Boom boom shakalaka laka boom shaka. Just Inspector Ermias. ማነው እሱ? እሱ እሱ እሱ። ማነው እሱ? እሱ እሱ እሱ። ሀገሩን ህዝቡን ይወዳል፣ ለፍትህ ሊሰዋ ይሄዳል፣ ለአባቶቹ ታሪክ ይሞታል። እንዳንተ ያለ ሺ ይብዛልን ይሉታል። እናቶች ተመስገን ይላሉ፣ ሰላማችን መጣልን እያሉ። ልቡ የእውነት አፍቃሪ፣ ለፍትህ ለሰላም ዘብ ኗሪ፣ አደገኛ ፖሊስ መርማሪ፣ የጠላትን ቅልጥም ሰባሪ። ማነው እሱ? እሱ እሱ እሱ። ማነው እሱ? እሱ እሱ እሱ። ሰብአዊነትን ይለማል። Boom boom shakalaka laka boom shaka. Boom boom shakalaka laka boom shaka. Boom boom shakalaka laka boom shaka. Just Inspector Ermias. Boom shaka.
እንዴ ቡና ጠጥተሽ አትሄጂም እንዴ?
አልቆይም፣ ስመለስ ደርሳለሁ።
የት ብላ ነው ከቤት የወጣችው?
አልነገረች። ብቻ ቶሎ እንደምትመለስ ነው የነገረች።
ከዛሬ 15 ቀን በፊት የአንዲት ወጣት ሬሳ እዚህ ሐይቅ ውስጥ ተገኝቷል። ስለ እሷም ታውቃለህ? አንገቷን ያነቀ የሰው መዳፍ አሻራ ይታየኛል። የግራ እጇ ጥፍርም ተለይቶ ተቆርጧል።
ምናልባት ገዳዩን ስትታገል ተቆርጦ ሊሆን ይችላል።
Hello።
ዶክተር እስካድማስ፣ ጂሜልን ከፍተህ የላኩልህ ነኝ።
ኢንስፔክተር ኤርሚያስ፣ ውጤቱን አይቼዋለሁ። የተለያየ ነው። የሚገርምህ forged ነው።
ኮማንደር፣ ጽጌረዳ በሰው እጅ መሞቷን የሚጠቁሙ ማስረጃዎች አግኝቻለሁ።
ከነገ ጀምሮ በእኔ ቦታ ተክቶ የቅርብ አለቃቸውን የሚሰራ ሰው ሌላ ሰው ተቀይሯል።
እንደዛ ከሆነ ከወንጀሉ ጀርባ ያሉት ሰዎች የትኛውንም ሕግ ጥሰው የፈለጉትን መሾምና መሻር አቅም ያላቸው አደገኛ ሰዎች ናቸው ማለት ነው።
አንተ አለቃ የሆነ ተሹመ የመጣህበትን ሕግ ከማከብር ፈጽሞ የማልችለውን አንተን ወድጄ ብኖር እመርጣለሁ።
እንኳን ደህና መጣችሁ።
ማናጀሯ ማናገር ፈልጌ ነበር።
Hello፣ እንግዳ ይፈልግሻል reception። የመጣች ነው። አረፍ በሉ።
ጤና ይስጥልኝ። ምን ልርዳችሁ?
ኢንስፔክተር ሰብለጽዮን፣ መረጃ ፈልገን ነበር የመጣነው።
እሺ፣ ለምትፈልጉት ሁሉ ቤቱ ክፍት ነው።
ለምንድን ነው ቤታችሁ security camera የሌለው?
ሆቴላችን በብዛት አልጋ ማከራየት ስለሚያዘወትር ለደንበኞቻችን ደህንነት ስንል security camera አላስገጠምንም።
ከ15 ቀን በፊት የነበሩ የደንበኞቻችሁን ስም ዝርዝር ማየት እንፈልጋለን።
እሺ፣ ይቻላል። ስጫቸው።
የተከራዮችን መታወቂያ ኮፒ ስጪኝ። ስም?
ሄለን መርድ።
ማህሌት አሰፋ።
11 ቁጥር መኝታ ክፍል ምሩን።
ምን እንደተፈጠረ ማወቅ እንችላለን?
የዛሬ 15 ቀን ጽጌረዳ የተባለች ወጣት ወደዚህ ሆቴል 11 ቁጥር እንድትመጣ ተጠርታ ነበር። በማግስቱ ተገላ አስከሬኗ ሐይቅ ውስጥ ተጥሎ ተገኝቷል።
ለአንዳንድ ጥያቄዎች ከፈለግናችሁ ተመልሰን እንመጣለን።
Shakalaka boom shaka.
ጽጌረዳ እንደ ማታ ልትገደል ቀደም ብላ እናንተን ልታገኛችሁ እንደመጣች እናውቃለን።
አዎ፣ የሞተች ቀን አመሻሽ ላይ ደውላ ቢኒ ጋ እየሄድኩ ነው፣ ድንገት ካመሸው ብላ እናቷ እኔ ጋ ናች እንድልላት ደውላ ነበር። ከዛ ግን ስልኩ አይሰራም፣ ለቢኒም ስደውል አይሰራም።
ነበር ግራ የተጋባሁት። ከዛ ግን ጠዋት ይሄን ሰማሁ።
እስቲ ስለ ፍቅረኛዋ ንገሪኝ።
በጣም ነው የሚወዳት፣ እሷም በጣም ነው የምትወደው።
የምታስታውሱት የተጋጨችው ሰው ነበር ከዚህ በፊት?
ኧረ ጸጊ እንደዚህ አይነት ልጅ አይደለችም። ማንንም የሚጎዳ ነገር አታደርግ።
በግምት ስንት ሰዓት ይሆናል የደወለችልሽ?
11 ሰዓት አካባቢ ይሆናል።
በሰዓቱ ቢኒያም ጋር እንደሄደች እርግጠኛ ነበርሽ?
አይ፣ የታክሲ ደንበኛ አላት፣ እሱ ነው መጥቶ የወሰዳት። የታክሲ ደንበኛ አላት፣ እሱ ነው መጥቶ የወሰዳት።
የታክሲ ደንበኛዋን አድራሻ ስጡ።
የት ነበር የወሰድካት?
ሀገሬ ሆቴል።
ስንት ሰዓት ነው ያደረስካት?
12 ሰዓት።
ሰዓቱን እንዴት እርግጠኛ ሆንክ?
በሰዓቱ የአርሰናልና የማንቸስተር ጨዋታ ነበር።
ላልተወሰነ ጊዜ ከከተማ እንዳትወጣ ስንፈልግ እንደውልልሃለን።
እሺ ኢንስፔክተር።
የማይታመን ነው ከምንችለው በላይ ኤርሚ ያልሰማው የተጨቆነው የተደፈርነው ሰላም ስጠን፣ ፍትህን ስጠን፣ ፍርድን ስጠን በምድር ሚዛን ባለስልጣን ኤርሚያስ።
ሲጋራ እድሜ እንደሚቀንስ ታውቃለህ?
መኖር ከባድ መሆኑን ባውቅ ኖሮ ቀድሜ ጀምር ነበር።
ትወዳት ነበር?
አሁንም እወዳታለሁ። እሷ ለእኔ ጥሩ ሴት ነበረች።
ሰሞኑን አዲስ አበባ አንዱ ፍቅረኛውን ገሎ በየሚዲያው ንጹህ መሆኑን ሲያለቃቅስ ነበር። ፖሊስ ግን ደረሰ።
በዕለቱ አንተ የት ነበር? መደዋወል ሲቻል ለምንድን ነው መልእክት የተላላከው?
ጽጌሬዳ ከሞተችበት ዕለት ጀምሮ ስልክ ለምንድን ነው እስከዛሬ የተዘጋው?
እንዴ ፍቅረኛዬን ገለሃታል እያላችሁኝ ነው?
ፍቅረኛ ከሌላ ወንድ ጋር ያላት ግንኙነት እንዴት ነበር? ታስቀና ታበሳጭ ነበር እንዴ?
ፍቅረኛዬ ጨዋና ከማንም ጋር ንክኪ የሌላት ልጃገረድ ነበረች። እኛ ኦርቶዶክሶች ነን። ጊዜው ሲደርስ በተክሊል ልንጋባ ከነ ክብራችን የቆየነው።
አንተ ጽጌረዳ ላለመግደልህን በምን ነው የምናውቀው?
ምንም መጥፎ ነገር አድርጌባት አላውቅም። የእኔ መኖር ከሞተችው ፍቅሬ ጋር እኩል ነው። እሷን ካጣው ጀምሮ ሞቴን ከፈጣሪ የምለምን ሰው ሆኛለሁ።
እሺ አቶ ቢኒያም፣ ፍቅረኛ የሞተች ቀን የት ነበርክ?
ከስራ ስወጣ ደብድበውኝ ስልኬና ዋሌቴን ተቀብለውኝ ሄዱ። እኔም ራሴን ስቼ ሆስፒታል ገባሁ። ከ18 ሰዓት በኋላ ከኮማ ስነቃ መሞቷን ሰማሁ።
ስንት ሰዓት ላይ ነው?
11 ሰዓት ተኩል አካባቢ።
ተጠርጣሪዎች ተይዘዋል?
አልተያዙም።
የት ሆስፒታል ነው?
አዳሪ ሆስፒታል ነው።
ስንፈልግህ እናገኘሃለን። ለጊዜው ከዚህ ከተማ የትም እንዳትሄድ። አሁን መሄድ ትችላለህ።
ገዳዩ ጽጌረዳን ሆቴል ውስጥ ገደላት ይባል። እዚህ ሊያመጣት ግን ምን ሊጠቀም ይችላል?
ማዳበሪያ፣ ጆንያ፣ እሷን ሊችልለት የሚችል ተለቅ ያለ ሻንጣ። ሻንጣው ግን ትልቅ መሆን አለበት።
እንደዛ ከሆነማ ጥሩ ነው። ከዘበኞቹ ወይንም ከሰራተኞቹ አንዱ ማየት አለበት።
ዞር እንዳትል ከዓላማ አዛውንቱ የሚጠሩህ።
ሬሳ የሚያክል ነገር ተይዞ ሲወጣ ማንም አላየም። እንዴት?
ምናልባት እኛ እዚህ እንድንደክም ተደርጎ ልጅቷ የተገደለችው ሌላ ቦታ ሊሆን ይችላል።
ሊሆን ይችላል።
በቢኒያም ስልክ መልእክት ተልኮ እዚህ እንድትመጣ ማድረግ፣ ከዛ ልጅቷን መግደል።
እስቲ አንዴ መታወቂያሽን ስጪኝ። አንዴ መታወቂያሽን አውጪ።
የእርስዎ መታወቂያ የለም?
የባለቤቴ ነው።
ይቅርታ፣ የግድ ራሳቸው መምጣት አለባቸው።
እርግጠኛ ነሽ በሰው መታወቂያ አልጋ አታከራዩ?
አዎ።
እስቲ ይቺን ያዣት። ስንት ብር ነበር የከፈለሽ?
200 ብር።
አንቺ ስራሽን በአግባቡ ብትሰሪ ኖሮ ጽጌረዳ አትሞትም ነበር።
በብሩ ምን አደረግሽበት?
ፀጉሬን ተዘራውበት።
ማን ነው ሰውየው?
ጠይም ወፍራም ነው። ጠይም ወፍራም ነው።
ይሄ ጨካኝ የት ነው የተደበቀው ግን?
ለጊዜው ተሰውሮ ይሆናል። ሲኦልም ቢገባ ግን አወጣዋለሁ።
መረጃዎች ላይ እኮ ልጅቷ ከማንም ጋር ግጭት የላትም።
እንግዲህ ሰውን ለመግደል ከሰው ጋር መጋጨት የማያስፈልግበት ጊዜ ላይ ደርሰናል ማለት ነው።
ወይዘሮ ፀሐይ ተቀመጡ። እንዴት ኖት ማዘር?
አለ።
እንዴት ኖት እናቴ? እየበረቱ ነው?
አይ ልጄ፣ የልጄን ገዳይ እስካላገኛችሁልኝ ድረስ ምንም ብርታት የለኝም።
እየመረመርን ነው ወይዘሮ ፀሐይ። እስካሁን ምርመራ ላይ ነን። እርስዎም ከሰጡን አንዳንድ መረጃዎች በመነሳት ጽጌሬዳ በሰው እጅ እንደሞተች አረጋግጠናል።
አውቄዋለሁ ልጄ፣ አውቄዋለሁ። ወይ ልጄ፣ ወይ ልጄ፣ በጥፊ እንኳን መትቻት አላውቃትም ልጄ። ማን ነው እንዲህ የጨከነባት? ጉሮሮዋን ንቅ አድርጎ ትንፋሿን አሳጥቶ ልጄን ማን ነው የጨከነባት የገደላት?
ለጊዜው ማን እንደሆነ አላወቅንም ማዘር፣ ግን እንደርስበታለን። እመኑ፣ እንደርስበታለን። እርስዎም ግን አንዳንድ ቀረ የሚሉት መረጃ ካለ ቢሰጡን ለእኛ ይጠቅመናል። ማንኛውም ነገር ካስታወሱ ይንገሩ።
እኛማ ምኑን አውቀ ነው ልጄ፣ ምኑን አውቀ ነው? ልጄን ንቅ አድርጎ ሲገላት እኮ አቃዥቶኛል። እናቴ ድረሽልኝ ስትለኝ አውቄዋለሁ፣ አውቄዋለሁ ልጄ፣ አውቄዋለሁ።
ከእርሶ የሚጠበቀው ፈጣሪ እውነቱን እንዲገልጥ መለመን ብቻ ነው።
ወይ ልጄ፣ ወይ ልጄ፣ ፈጣሪ እርዳቸው፣ እግዚአብሔር እርዳቸው። እጃቸው ላይ የጣለልኝ ጠላቴ እኔ እናት ነኝ። ልጄን ጤትም ወድቃ ቁጭ ብያለሁ እዚህ። እኔማ ጨካኝ ልጄን ጥያት ቁጭ ብያለሁ። አይ ጉድ! እኔማ ምን እናት እባላለሁ? ልጄ የት እንደወደቀች አላውቅም። ልጄ የት ወድቆሽ ይሆን?
ስንት ሰዓት ላይ ነበር ለጽጌረዳ text message የደረሳት?
11 ሰዓት ተኩል።
ቢንያምን 11 ሰዓት ላይ ደበደቡት። ስልኩን ተቀበሉ። መታወቂያውን በመጠቀም አልጋ ያዙ።
ልክ በዛን ሰዓት ጽጌሬዳ መልእክት ደረሳት። ጓደኛዋ ጋር ደወለች። ጓደኛዋ ደግሞ እናቷ ጋር ደውላ አስፈቀደችላት። ከዛ ወጣች።
ከወይዘሮ ፀሐይ ቤት አገሬ ሆቴል ለመድረስ ከ20 እስከ 30 ደቂቃ ይፈጃል።
12 ሰዓት ሲል ጽጌሬዳ ሀገሬ ሆቴል ደረሰች። መኝታ ክፍል ገባች። ከዛስ?
ገዳዩ መኝታዋ ክፍል ቁጭ ብሎ ጠበቃት፣ ደፈራት፣ ገደላት። ሲመሽ አስክሬኗን ሐይቅ ውስጥ ጨመረው።
ግን ሬሳን ያህል ነገር ይዞ ሲወጣ እንዴት ማንም አላየውም? ጽጌረዳ ከጮኸችስ የት ያህል ድረስ ሊሰማ ይችላል?
ቀጣይ ያሉ ሁለት ክፍሎች
10 እና 12 ቁጥር።
ወይዘሮ መዓዛ ተማምና አቶ ከፍያለው ማቴዎስ።
Hello፣ አቤት።
ወይዘሮ መዓዛ ተማም። ኢንስፔክተር ሰብለ ጽዮን እባላለሁ። ከሲዳማ ክልል ፖሊስ ኮሚሽን ቢሮ ሐዋሳ ነው የምደውልልዎት።
እሺ፣ ምን ልተባበር ኢንስፔክተር?
የዛሬ 2 ሳምንት ሐዋሳ ሀገሬ ሆቴል 10 ቁጥር አርፎ ነበር።
አዎ።
በዕለቱ ከ12 ሰዓት እስከ 1 ሰዓት ተኩል ባለው ጊዜ ውስጥ የተለየ ነገር ያዩት ነበር?
ይቅርታ ኢንስፔክተር፣ ምንም ነገር ላስታውስ አልቻልኩም።
እሺ ወይዘሮ መዓዛ በጣም ነው የማመሰግነው። ድጋሜ ከፈለግኩት ልደውል እችላለሁ ወይም ያሉበት ልመጣ እችላለሁ። ስለ ትብብሮት በጣም ነው የማመሰግነው።
እሺ ኢንስፔክተር፣ ትዝ ያለኝ ነገር ሲኖር እደውላለሁ። እሺ።
Hello፣ ጤና ይስጥልኝ። ከፍ ያለው ማቴዎስ፣ ኢንስፔክተር ኤርሚያስ እባላለሁ። ከሲዳማ ክልል ፖሊስ ኮሚሽን ነው የምደውልልህ። ከዛሬ 15 ቀን በፊት አገሬ ሆቴል ቤርጎ ቁጥር 12 እንዳረፍክ አውቃለሁ። በዕለቱ ቤርጎ ቁጥር 11 ላይ ምን የተለየ ነገር አስተውላል? የሰማው ማንኛውም ነገር ካለ እስኪ ንገረን።
የሆነ ነገር ያየው ይመስለኛል።
እባክህን ለማስታወስ ሞክር። ምንድን ነው ያየኸው ነገር? እስኪ ንገረኝ።
ባልሳሳት ሁለቱ ልጆች ጠየም ያሉ፣ እድሜያቸው ከ18 እስከ 22 ያሉ ወጣቶች ናቸው። እንደዛ ነው። ሰውየው እንደውም በጣም ታዋቂ ነው። ሰሞኑን በቴሌቪዥን አይቼዋለሁ። በቴሌቪዥን አይቼዋለሁ።
ኢንስፔክተሮች ሳይሆን ሞዴሊስቶች ነው የምትመስሉት። ታምራላችሁ።
አቶ አስፋው አሁኑኑ ወደ ቢሮ ተከትለኝ እንድትመጣ።
አሁን ከቢሮ ይውጡ።
እናገራለሁ።
ሲመጣ እንስሳቶች በደስታ ይቦርቃሉ፣ ችግኞች ፈገግታን ይሰጣሉ፣ ተፈጥሮም ተፈጥሮን ያውቃሉ። ኢንስፔክተር ኤርሚያስ።
አንተም እንደ ፊልም actor ተወዳጅነትን ለማትረፍ ብለህ የምታደርገውን ህገወጥ ተግባር አንታገስም። ትሰራ እንደሆን የፖሊስን ስራ ስነ ስርዓት አክብረህ ትሰራለህ። ከዚህ በኋላ በፍጹም አንድ ቅሬታ መስማት አልፈልግም። እሱ አለቃህ ነው። አለቃህን ደግሞ አክብረህ መስራት ግዴታ ነው።